የቴክኒክ ችግር ነው፣ ገጥሞኝ ነበር። የቴክኒክ ችግር ነው። ተመልሼ መጥቻለሁ። ስለ ታጋይ ዘመነ ካሴ ነበር ሳወራው የነበርኩት። ታጋይ ዘመነ ካሴ ከኛ ጋር አይመሳሰልም፣ በጣም ይለያል። ምናችንም ምኑን አይመስሉም። ቆራጥ ጀግና፣ ቀድሞ ቀድሞ የተረዳ፣ የወገኑን የአገሩ ጉዳይ ያሳሰበው፣ ከተመቸ ኑሮው ወደ ኤርትራ ነበር የሄደው። ሁላችን ግን ወደ ተሻለ ኑሮ ወደ ሰሜን አሜሪካና ወደ አውሮፓ ነበር፣ ገንዘብ ለመቁጠር ኑሮን ለማሻሻል ወደዛ ነበር። እሱ ግን ይህን አይደለም ያደረገው፣ ወደ ኤርትራ በረሃ ነበር የሄደው። አረ ለመሆኑ እኛን ማንን? በአውሮፓና በሰሜን አሜሪካ ተቀምጠን ያውም ከ screen በስተጀርባ ሁነን ከነስ አወይ የስማችን ማማሩ፣ የስማችን አምደ ጽዮን፣ የግዮን፣ የዞብል፣ የምን የምን የጎጎለሽ የወዲያነሽ የስማችን ማማሩ እኛ ግን ግማሾቻችን መርዶ ነጋሪ፣ ግማሾቻችን ደግሞ ከዚህ ጎራ ሌላ ግንባር ነው ተጋዳይ፣ አርበኛ፣ ነፍጠኛ፣ አቅራሪው። እንዴት ነው ግን? እንዴት ነው ግን የሰው ልጅ እንዴት ከህሊና ውጭ ሆኖ እንዴት ይኖራል? ቢያንስ ቢያንስ እንኳን ሰዎች ሊሞቱ፣ ሰዎች ሊደክሙ፣ ሰዎች ሊራቡ እንኳን ኤርትራ የመንም የሄዱ እኮ አሉ። ስለ የመን ስለሄዱት፣ ስለ ሳውዲ አረቢያ በዛ በባርነት መከራቸውን ስለሚያዩት፣ በኢትዮጵያ በማዕከላዊ እስር ቤት እጅ እግራቸውን ታስሮ በር ተዘግቶ በእሳት ሲቃጠሉ የማይጮሁት ወደ ኤርትራ መሻገር ግን አይደክማቸውም። Attendance ሲወስዱ ዛሬ ሰራዊት የለውም ግንቦት 7፣ በሚቀጥለው ደግሞ ፍየል እረኛ፣ ማሽላ ቆራጭ ወዘተ ወዘተ ወዘተ። በግለሰቦቹ ላይ በስብዕናቸው ላይ እንዴት ሰው ያለ እረፍት በሰው ላይ ሲያሟርቱ ገሌ ሞተ፣ ገሌ ተረሸነ፣ ገሌ ታሰረ። በኢትዮጵያ የሚታሰር የለም ወይ? በኢትዮጵያና በበካሴ የሰው ያለች የሰው ያለ እያሉ እነ አባይ ዘውዱ እነ አግባው ሰጠኝ ከታች አርማጭሆ እየተያዙ ከሴት እስከ ወንድ ድረስ ወደ ዘመድ ወደማያቸው ወደ ማዕከላዊ ወስደው በእሳት የተቃጠሉ የሉም ወይ? ስለ እነሱ ለምንድን ነው የማትጮሁት? ለምንድን ነው ስለ ሱዳን የማትጮሁት? ጎረቤት ሀገር ለምን ስለ ኬንያ፣ ስለ ጅቡቲ በዛ ስለሚደርሰው የወገን አፈና ለምንድን ነው የማተነፍሱት? ኤርትራ ላይ ምንድን ነው? ኤርትራ ላይ ትኩረታችሁ ምንድን ነው? ወይስ ከደርግ እስከ ህወሓት ድረስ በኤርትራ ላይ ያለው ጥላቻ ያ ተስተጋብቶባችሁ ነው ወይ? እስኪ እውነት እንነጋገር። የሰው ልጅ እንዴት በ21ኛው ክፍለ ዘመን የዚህ አይነት የማይዋጥ ነገር እንዴት ነው የሰው ልጅ ቁጭ ብሎ ሲያጠነጥን የሚውለው? ቁጭ ብሎ ወሬ ሲያማስል የሚውለው ከየት መጣ? እውነት መናገር የማይቻለው ለምንድን ነው? ማሞ ሌላ፣ መታወቂያው ሌላ። የኢትዮጵያን ሕዝብ የሚገልና የሚያሰድድ መከራ ስቃይ የሚያበላ ሀገር ቀምቶ አድልዎ በከፋ እጅግ በከረፋ አድልዎ ውስጥ ኢትዮጵያውያንን እያሰቃየ ያለው አካል እየታወቀ እንዴት ነው ግን ተሻግሮ ወደ ኤርትራ? ኤርትራ ጎረቤት ሀገር እንጂ ኢትዮጵያ ውስጥ የምትገኝ አንዲት የቀበሌ አስተዳደር እንዳልሆነች ህሊናችሁ ህሊና ያውቃል ወይስ እንዴት ነው? ህሊናችሁ ይህን ማመዛዘን ብድግ ብሎ ሻዕቢያና ወያኔ ነው ይህ ሁሉ ያመጣብን። ሻዕቢያና ወያኔ የአማራ ጠላት ነው እንዴ? በኢትዮጵያ ስላለው ችግር ጎረቤት ሀገር እንዴት ነው ጣልቃ ጎረቤት ሀገር እንዴት ነው የሚባለው? የኢቲቪ የኢትዮጵያ ቴሌቪዥን የሚባለው የሻዕቢያ ተላላኪ አሸባሪ ወገኖቻችን። እሺ፣ ግንቦት ሰባት ማለት የህብረ ብሔርና አንዲት ኢትዮጵያ ብሎ የተነሳ ነው። ግንቦት ሰባት የኦሮሞዎች ያሉበት ነው፣ አማራ የለበትም ትላላችሁ። ግን ህዝባዊ ወያኔ ሓርነት ትግራይ ወገኖቻችን ሁሉ እያፈነ የሚሰውረው፣ በየማጎሪያ ጣቢያው የቁም ስቃይ የሚያሳያቸው ግንቦት ሰባት እያለ እየከሰሰ ነው። ሁሉም የሚታሰሩት የሚከሰሱት በግንቦት ሰባት አማሮች ናቸው። ሁሉም የሚገደሉት ግንቦት ሰባት ተብለው ነው። ሁሉም የሚታሰሩት፣ ጥፍራቸው የሚነቀለው፣ የዘር ፍሬያቸውን የሚኮላሹት ሁሉም አርበኛ ግንቦት ሰባት እየተባሉ ነው። ግን እነ ሰበር ዜና አቅራቢ የምትናገሩት ግን ሌላ ነው። በመጀመሪያ ደረጃ ኤርትራን ማንሳቱ ለምን አስፈለገ? ምንድን ነው የሚያስፈልገው? እኛ ኤርትራን ውደዱ የሚል የለም ማንም። ጎረቤት ሀገር እንደምናውቀው ያውም በፖለቲካ የቀደሙት እንኳን አባቶቻችን ፖለቲካውን ይጠቀሙበት ነበር። ኤርትራ ድረስ ሂደው ከጣሊያን ያደሩ ነበሩ። እነዛን እንዴት አግባብተው ነው የተጠቀሙባቸው? ኤርትራ የሄዱትን ኢትዮጵያውያን ተጠቅመው ነው የጣሊያንን እንቅስቃሴ የተረዱት። ወደ ኤርትራ ቢሄዱ ኤርትራ ላይ ጣሊያን ነበር። ሄደው ወደ ጣሊያን የገቡ ሰዎች ናቸው ለአፄ ምኒልክ ድል አስተዋጽኦ ያደረጉት። በመጀመሪያ ደረጃ ኤርትራን መክሰሱ ምንድን ነው ፋይዳው? በዚህ ሰዓት ሁሉንም ነገር lose ያደረገ ሰው እንዴት ግን ተሻግሮ ደንበር ተሻግሮ ሌላውን ይከሳል? Loser ነው። ሁሉም loser ነው። ወይስ እንደዚህ loser መሆን እንደዚህ ነገር ያደርጋል? ህሊናን ያሳጣል። ዛሬ ሰበር ዜናው እስኪ ይታያችሁ በሁለት ወገን፣ ከሁለት ወገን ማን ነው እሱ? ዘመነ ካሴ ራሱን ነው የሚወክል። ዘመነ ካሴ ነገ ወጥቶ የፈለገውን ይናገር። ዘመነ ካሴ የፈለገውን ማለት ይችላል። እኔ ግን ዘመነ ካሴን ወክዬ አርበኞች ግንቦት ሰባት ነው ወይም የአማራ ተጋድሎ ነው? አማራ ተጋድሎ ነው የረዳው፣ አርበኞች ግንቦት ሰባት ነው የረዳው። ይሄ ምን አመጣው? ወይስ እንደነ አርበኛ መልኬ ጎቤ ያለበትን ለማሳወቅ ነው? ይሁላ ጋጋታው፣ የዜናው፣ የሰበር ዜናው፣ የትችቱ፣ የምኑ የምኑ፣ እኔ ነው፣ ያነ ነው፣ ይህ ነው። በፍጹም ሁላችሁም ህሊናችሁ ይሰብ። እንዴት ልጅ እንዴት ማሰብ እንዴት ነው ይህን ነገር እስኪ እንዲያው ውሰዱት እንደ ግላችሁ እያንዳንዳችሁ ብትሆኑ፣ እያንዳንዳችሁ ዘመነ ካሴን ሆናችሁ ብታዩት ዘመነ ካሴን ምንድን ነው በዚህ ሰዓት እየረዳ ነው ያለበትን ማሳወቅ ወይስ ተንጋግተ የሆነ ነገር ማስደረግ? በፍጹም ዘመነ ካሴ ሽምቅ ተዋጊ መሆኑን እየታወቀ ይህን ያህል የወሬ ጋጋታ ለምን አስፈለገ? ማንን ለመጥቀም ነው? ማንን ለመጥቀም ነው? የመጨረሻ ውሳኔውን እሱ ይወስን። አሁን ግን ታሞ ለሕክምና ከሆነ ለሕክምና የወጣ ሰው ይህን ያህል በሰበር ዜና መቅረቡ ምንድን ነው? እሱና እሱ የሚወክለው ድርጅት ነው ኃላፊነቱን መውሰድ ያለበት። ለምንድን ነው በሚዲያ ይህን ያህል? ኧረ በእውነት በእውነት እያንዳንዳችን እኔ በዚህ ሰዓት በዚህ ወቅት ይህ ነው ይህ ነው ብዬ የምለይበት ማን ወገን ማን ጠላት መሆኑን መለየት የሚያዳግትበት ነው። እንዴት ነው ግን በለስ ሲቀና እንዲህ ነው መሰለኝ። ህዝባዊ ወያኔ ሓርነት እውነት ለዚህ ሁሉ ገንዘብ እየከፈለ እንዳልሆነ ግልጽ ነው። ሁሉም ግን የሚሰራ ለህዝባዊ ወያኔ ሓርነት ነው። በቃ አውቆም ቢሆን ያለማወቅ ወይም በድንቁርና ካልሆነ ደግሞ ህሊናውን የሸጠ በዚህ ሰዓት እንደዚህ አይነት አሉባልታ የሚያወራ ማንን ለመጥቀም ነው? ይህ ሰውዬ መብቱ እንደ ሁላችንም የራሱ መብት አለ። የፈለገው መንገድ መምረጥ ቢፈልግ ከአርበኞች ግንቦት ሰባት ወጥቻለሁ ብሎ አዋጅ መንገር ይችላል። አዝማ ምንድነው ችግሩ? ምንድነው ችግሩ? እሱ እኮ ነው፣ እሱ ነው የሚያውቀው። መስሎት ነበር ገባ። ካልሆነ ቢተወውስ? እኔ እኮ የፖለቲካ አቋሙን ማንም በፖለቲካ ዓለም ሲመስለው ይከተላል፣ ካልመሰለው ደግሞ እንትን ማለት ይችላል። ይህ የራሱ ብቻ ነው። እስኪ ለሱ ብላችሁ ተውት። ሰበር ዜና አቅራቢ ከዘመነ ካሴ በስተጀርባ ሌላ ትልቅ ተልእኮ አለ። ሌላ ትልቅ እንዳየ ነው። በሰሜን ጎንደር እንደዚህ ነበር የተቀባበሏቸው። ጀግናው ገሌ፣ ጀግናው አበራ ጎባው፣ ጀግናው መልኬ ጀግናው ገሌ። እሺ አሁን እሳ ምንድን ነው የሚወራው? ምንድን ነው የሚወራው? ከአርማጭሆ ደውለን ከዚያ ደውሎን ከቦታው ተደርሶልን እገሌ ሙቶ እገሌ ቆሰለ። Attendance attendance። ኧረ በእግዚአብሔር ስለፈጠራችሁ ስለፈጠራችሁ በኢትዮጵያ ለሚኖሩት ሕዝብ ብላችሁ እያንዳንዳችሁ ከሀገር ወጥታችኋል። አነሰም በዛም በልታችሁ ታድራላችሁ፣ ጠግባችሁ ታድራላችሁ። አብዛኛዎቻችን ስራ ስናጣ ነው ለመደበሪያ ወደ ፌስቡክ የምንገባው። ግን የምንሰራው ስራ ሁሉ ይህ ቀን ያልፍና ያስተዛዝባል። አብዛኛው የተደበቀው ተውት፣ የተደበቀው ራሱን ያጋለጠ ነው። ተደብቆ እኔ ገሌ ነኝ፣ እኔ አማራው፣ እኔ ነፍጠኛው፣ እኔ ንስር አሞራ ነኝ፣ እኔ እንዲህ ነኝ፣ እኔ ቀና በል፣ እኔ ጉንብስ በል፣ እኔ እንደዚህ እንደዚህ የሚሉት በሙሉ ተዋቸው። ተልእኮ ያላቸው ናቸው። በዚህ ሰዓት ተደብቆ ተደብቆ በአማራው ስም ሌላውን የሚሳደብ ነገ ለሚመጣው ቀን የሚናገሩትን ኃላፊነት የማይወስዱ ውሸታሞችን ይህን ለአማራው ተቆርቁረናል የሚሉ በሙሉ ራሳቸውን የደበቁ አማራ እንዳልሆኑ ተገንዘቡ። አማራ አይደሉም። አማራም ከሆኑ ደግሞ በአሁኑ ሰዓት ተደብቆ የሚሳደብ ካለ ህወሓቶች እንደሚሉት አማራ ፈሪ ነው፣ ሽንታም ነው የሚባለው ነው። የተደበቀ በሙሉ ፈሪ ነው። ተደብቃችሁም ልታመጡ ነው። እንዴት አይነቱን የሽምቅ ውጊያ እያካሄዳችሁት ነው? ተደብቃችሁ በህቡ ምን እየሰራችሁ ነው የተደበቃችሁት? ያውም ህግና ስርዓት ባለበት ሀገር ህሊናችሁን እረፍት ነስቷችሁ የወገናችሁ መሰቃየት፣ የወገናችሁ መደብደብ፣ የወገናችሁ መገደል እንትን ብሏችሁ ከሆነ ወጣ ብላችሁ እንደየችሎታችሁ ተናገሩ። ለተናገራችሁበት ግን ሙሉ ኃላፊነት መውሰድ አለባችሁ። ይህ ነው ተቃውሞ ማለት ይህ ነው። በአንደኛው ክፍለ ዘመን የቀደሙት አያቶቻችን የቀደሙት አባቶቻችን ኢትዮጵያን ለነጻነት ሲሄዱ ነጭ ልብስ ለብሰው ነው የሄዱት። ነጭ ልብስ ጣሊያን በአውሮፕላን ሲመጣ የኢትዮጵያ አርበኞች ግን ነጭ ልብስ ነበር የለበሱት። ይህ የሚያሳየው ምንድን ነው? ቀናኢ ናቸው። ለነጻነታቸው ቀናኢ ስለሆኑ ሞትን አይፈሩም። የአሁኑ የአንደኛው ውሽቅ የአንደኛው ዘመን ኢትዮጵያውያን ውሽቅ ያችውም ደግሞ ከቤቱ ተቀምጦ ተደብቆ በ screen እኔ ገሌ ነኝ፣ እኔ ገሌ ነኝ፣ እኔ ገሌ ነኝ። ማን ነው ያንን ስም እያወጣ የሚሰጣቸው? እኔ አብዛኛዎቹ ለምንድን ነው ብለህ ስጠይቃቸው የሚናገሩት ይመሳሰልብኛል፣ የሚናገሩት ይመሳሰልብኛል። ቋንቋ ለማወቄ ደግሞ እኔ ለምን አማራ ነን ከሚሉት ጋር ላይ ልትሉ አማራ አይደሉም። አማራ በአሁኑ ሰዓት ተደብቆ እንደዚህ አይነት ነገር አርበኞች ግንቦት ሰባት፣ ኢሳት፣ ጎንደር ህብረት እያለ እያለ የተቃዋሚ ተቃዋሚ ሻዕቢያ ኦነግ እያለ የሚሄድ አማራ ነው ብዬ እኔ ምንም ትግል ለማይረዳው ነገር እኔ የማስበው እኔ ከኤርትራ ጋር አሁን ኢትዮጵያ ለሚፈጸመው ኤርትራን አልከስም፣ ኤርትራን አልከስም። ብችል ብችል ከኤርትራ ጋር በስምምነት መስራት እፈልጋለሁ። ተስማምቼ መስራት እፈልጋለሁ። የለኝማ ሌላ አማራጭ። ሱዳን ነው ሄጄ ህይወቴን የማድነው? ጅቡቲ ነው ሄጄ ህይወቴን የማድነው? ደቡብ ሱዳን ነው ወይስ ሱማሌ ነው? ይህ ኤርትራን ሻዕቢያ የምንለው በትክክለኛው ምንም አያግዝም። ምንም ምንም።
ኤርትራ ለነፃነታቸው ተዋግተውናል፣ እኛም ተዋግተናቸዋል። ግን በለስ ቀንቷቸው ነፃነታቸውን አግኝተዋል። አለቀ። ዓለም እውቅና ሰጥቷቸዋል። ይሄ ሀቅ ነው። ይሄንን እኔ ኤርትራ ግማሹ በቀይ ባህር አረብ እየመጡ እየሰፈሩ ነው ኤርትራ ይብለ ይሄ ይታያችሁ እንግዲህ፣ ይታያችሁ እንግዲህ፣ ይታያችሁ የቆመበት ምድር። እንኳንስ ኢትዮጵያውያን በዚህ ሰዓት እንኳንስ ሀገር ተውት፣ የሀገር ነገር የለም። ሀገር የጥቂቶች ናት። ኢትዮጵያ 100 ሚሊዮኑ ገደል ገደል ነው። በሀገሩ የሚያገባው የለም። አረብ ሀገራት እያየነ ነው። አረብ ሀገራት አሁን በአሁኑ ሰዓት ወደ ሀገራቸው መመለሻ ወረቀት እየተነፈጉ ነው። ግን አንደኛ ቁጥር ዜጋ ግን ከቤታቸው ነው የሚዘጋጅላቸው ገና ሳይመጡ ከቤታቸው። አንድ ቁጥር ዜጋዎች ከቤታቸው ነው የሚዘጋጅላቸው። ሌሎች ኢትዮጵያውያን ግን ሳምንታትን አስቆጥረዋል። የወለዱትን ልጆች እነሱ የዲኤን ምርመራ ሲጠየቁ ሌላ ደላላ ግን የሰውን ልጅ ይዞ እንዲያልፍ ይፈቀድለታል። ይህ ነው እንግዲህ መንግስት ማለት፣ ይህ ነው አገር ማለት፣ ኢትዮጵያ ማለት ይህ ነው። ወደ ኤርትራ የተሻገሩት ኢትዮጵያውያን ቢፈልጉ ከብት ይጠብቁ፣ ቢፈልጉ ፍየል ይጠብቁ፣ ምርጫው የራሳቸው ነው፣ ሊከበርላቸው ይገባል። እናንተ መልምላችሁ አላካችኋቸው፣ እናንተ ኃላፊነት ተጠያቂ የለባችሁ። ከተሰካላቸው እኔ ምኞቴ ነው። አርበኞች ግንቦት ሰባት ተሳክቶለት ይህንን መከራና ስቃይ ከኢትዮጵያ ሕዝብ ጀርባ ቢያወርዱ እኔ ደስ ይለኛል። ይህንን ኢትዮጵያን ወጥሮ ያዘው ሀገረ ኢትዮጵያን ያፈረሰን ድርጅት ነቅሎ የሚጥል ከሰማይ የወረደ ሰይጣንም ቢሆን አብሮ መስራት ያስፈልጋል። አልሸባብም ቢሆን የቀድሞዋ ወራሪ ኢጣሊያም ቢሆን ጸረ ወያኔ ከሆነች አብረን ልንሰራ ይገባል። ማንኛውም ሀገር ማንኛውም ነፃ አውጭ እያደረገው የሚመጣው ነው። ጊዜያዊ ስምምነት ተስማምቶ የፈለገውን እስከሚሳካ ድረስ ከማንኛውም ጋር ስምምነት ይደረጋል። ከማንኛውም ህወሓት ኢትዮጵያን እንደ ሰም አቅልጦ እንደ ብረት ቀጥቅጦ እየገዛ እንኳን ከኦጋዴን የጎሳ ሚሊሻ ጋር እየተሞዳሞደ፣ ከሱዳን ጋር እየተሞዳሞደ፣ ለትንሹ አገር ለጅቡቲ 100 ኪሎ ሜትር ድረስ ዘልቀው እንዲገቡ እየፈቀደ፣ ለአዲስቱ ሀገር ለደቡብ ሱዳን አንድ አውራጃ ለምና ድንግል መሬት አሳልፎ የሰጠ፣ ለሰሜን ሱዳን የኢትዮጵያን ግዛት ለማስረከብ እባክህ ኑ ተቀበሉልን እያለ ከኢትዮጵያ በስተጀርባ የሚፈራረመው አቅም አጥቶ ነው። በአሁኑ ሰዓት አቅም አጥቶ ነው። ለወደፊቱ strategic የሆነ የኢትዮጵያን ሕዝብ እንደዚህ አፍኖ ጠቅጥቆ ረግጦ መግዛት የማይችል መሆኑን ስላወቀ ከወዲሁ የኢትዮጵያን ሕዝብ በጦርነት ከኢትዮጵያ ሕዝብ ጋር መኖር አይፈልግም። ህዝባዊ ወያኔ ሓርነት ትግራይ አብሮ መኖር ቢሆን ኑሮ እንደዚህ ወጣትን ጭንቅላት ጭንቅላት ደረትን እንደዚህ መበርቀስ አስሮ በዚህ አይነት መልኩ በድብደባ የሰው ልጅ ህይወቱ እስከሚያልፍ አስሮ ያን ሁሉ መጸዳጃ ከሰው ልጅ አፍ ላይ ሽንትና ሰገራ ሌላም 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 በሴቶች ልጆች ላይ ይህን የሚያደርግ ማን ነው? እንዴት አይነት ነው መንግስት? መንግስት እንዴት ልንለው? እኔ በጣም ነው የሚገርመኝ። በተለይ ሚዲያዎች የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ መንግስትን የሚያሰኘው ነገር ምንድን ኑሮ ነው? መንግስት ለመባል ራሱ የጻፈውን ህግ የማያከብር እኮ ነው። እባካችሁ በውጭ ዓለም የምትኖሩ ሁኔታው ተመቻችቶላችሁ ህሊናችሁን የሸጣችሁ ወደ ህሊናችሁ ተመለሱ። ያለፈው አልፏል። ዘመነ ካሴ ዘመነ ካሴ ብቻ ነው። ዘመነ ካሴ በዘመነ ካሴ ማንም አይወስንም። ወደ ኤርትራ ሄደው ራሱ ነው። ወደ አውሮፓም ከመጣ ራሱ ነው። ዘመነ የፈለገውን የመሆን መብት አለው። በዘመነ ካሴ ጦርነት ጦር ሜዳ መክፈቱ የግፍ ነው።
ይህ ሰውዬ የግል መብት አለው። ታሞ የሚተኛበት የሚታከምበት የፈለገው ይሆን። ዛሬ fundraising ኡ ምናምኑ ምናምኑ አሁን የኔ ነው የኛ ነው። ሰውየው ይወስን፣ ሰውየው ይወስን። Fundraising ንም ራሱ fundraise ራሱ ነው ማድረግ ያለበት ራሱ። እና ከዚህ እኛ የምናውቀው ወይም የሚያውቀው የታወቀበት ድርጅት አለው። ከድርጅቱ ወጥቶ ከሆነ ራሱ ያሳውቀን። በድርጅቱ ወጥቶ ከሆነ ድርጅቱ ብቻ ነው የሚያስብለት። የእሱን ሁኔታ መከታተል ያለበት ድርጅቱ ነው። ትናንትና ሞተ እያሉ ሞተ እያሉ አዲስ አበባ ማዕከላዊም ገብቷል እያሉ እንዳላወሩን ዛሬ በሰበር ዜና የሚያጥለቀልቁት ትናንት ምን ሲሉ ነበር? ስንት ጊዜ ነው መርዶ የተነገረን? በነሐሴ ወር ነው ሰሎሞን ቦጋለ የሚያሳዝነው ዘመነን ካሴን ገደሉት ብሎ ረሸኑት ብሎ እንደዚህ በፌስቡክ። ምነው ወንድም እንዲያው ትንሽ ሰዓትና ጊዜ አይተህ ብታረዳኝ ምን አለ ብዬ እኔም ሁኔታውን ነገሩን በዚህ በትዝብት ተውኩት። የአማራ ተጋድሎ የሚባለው ከሐምሌ 5 ወዲህ እስከ አሁን ድምጣቸው እስከጠፋበት ጊዜ ድረስ የሰሩት ሴራ በጣም ከባድ ነው። አስቀድሜ ተናግሬ ነበር። ተው ተው፣ ይህ ሰበር ዜና ዋጋ ያስከፍለናል ተናግሬ ነበር። ግን ማን ይሰማሃል? ይህን ስላልኩኝ በርካታ ዛቻዎችን ነው የተቀበልኩ። በርካታ ሁሉም ዜና ሰበር ዜና አቅራቢዎች እኔንን ያልወቀሱ እኔን ያልከሰሱ የሉም። በግል ድረስ አነጋግረውኛል። እኔ የምታቀርቡት ሰበር ዜና የምትቀበሉት ከብአዴን ነው ብያለሁ፣ ብያቸዋለሁ። እኔ ሙሉቀን ተስፋውን ለራሱ የምታቀርበው ዜና ከብአዴን ነው የምትቀበል ብየዋለሁ። በግል ተነጋግረናል። እሱም እንዳዘነ በሁኔታው በጣም እንትን ብሎኛል። ግን ምንም ማድረግ አልችልም። ጓደኝነታችን ሁሉ በእርግጥ እንደ ሌሎቹ አይደለም። ሙሉቀን ተስፋው ለዛ ባለው አነጋገር በትህትና ነበረ ያነጋገረኝ። እንዲያውም እኔ ጥሩ አይደለም የመለስኩለት። ቢሆንም ያልኩበት ምክንያት አለኝ። እንደዚህ አይዘገብም ብዬ ቀድሜ ከማንም በፊት ነው የተናገርኩት። በኢትዮጵያ ስለ አማራው ሲጽፍና እንትን ሲል በተለያየ አካባቢ ስከታተለው ነበር። ግን ወደ አውሮፓ ከወጣ በኋላ ሞረሽ ወገኔ ነው የተሸጎጠ። ለምንድን ነው ብዬ ጠየቅኩት። ሁኔታውን አስረዳኝ። አሳማኝ አይደለም፣ ጥርጥር ነው ያደረብኝ። ሞረሽ ወገኔ ገንዘብ ልኮ ወደ ኢትዮጵያ ስለ አማራው ታሪክ እንዲጻፍ ማድረግ ከቻለ ለምንድን ነው ርዕዮተ ዓለሙ ከኤልያስ ክፍሌ ኢሜል ተቀብለሻል ተብላ አሸባሪ የተባለችው? ለምንድን ነው ሞረሽ አሸባሪ የማይባለው? ሞረሽ ያነጋገራቸው ሰው ሁሉ እናስታጥቃቸዋለን፣ ገንዘብ እንልክላቸዋለን፣ እናንተ ታገሉ የተባሉ እየታፈኑ እየተያዙ እንጦርጦስ ሲወርዱ ሞረሽ ግን ከተቋቋመ ከተነሳ ከተንቀሳቀሰ አያል ዘመን ሆነው። አሁን የት ላይ ነው ያለው? ለዚህ ለአማራው ሕዝብ ምንድን ነው የተሰራው? ተቃዋሚ በመሳደብ፣ የኢሳት ጋዜጠኞችን በመሳደብ ታላቅ ሰው፣ አንድ ታላቅ ሰው፣ አንድ ታላቅ ሰው፣ ትልቅ ሰው ማለት እንግዲህ በሽበት መሆን የለበትም። የሰው ልጅ የሚናገረው ማወቅ አለበት። እስኪ በስነ ስርዓት እንደ እሳቸው ያለ ትልቅ ሰው ታማኝ እንዲህ ነው፣ 5,000 ዶላር ይቀበላል ምናምን ጥሴ ምናምን ጥሴ እንደዚህ ብርሃኑ እንዲህ ብሎ እንደዚህ አይነት ተራ ወሬ እንዴት ትልቅ ሰው ለአማራ ሕዝብ ለ30 ሚሊዮን በላይ ለሆነ ሕዝብ እወክላለሁ ያለ ሰው እንደዚህ አይነት ነገር እንዲህ ተራ ወሬ ብርሃኑ ነጋ ይሄን አፍርቷል፣ ታማኝ ደሞዙ 5,000 ነው ምናምን። ይህ ሁሉ ድምፅ የተያዘ ድምፅ አለ። የአቶ ተክሌ ሻው ድምፅ ነው። ምንድን ነው እየተሰራ ያለው? ምንድን ነው? ለምን ተገለልን? አሁን ተገለናል፣ ተገለናል።
አማራውን ያገለለ ማን ነው? አግላይ ማን ነው ተገላይ? ኢትዮጵያዊ ነው እኮ አማራ። አማራ እንደዚህ የሚያለቅስ ያነኛው አግሎኛል፣ ይኸኛው አግሎኛል። ለምን የማግለል ራስን ድርጅትን ለምን አይመሰረትም? ስንት ዓመት ነው? 26 ዓመት እኮ ነው የሆነው ይህ ነገር። ለምንድን ነው ሰዎች ሲሰሩ የሚያምራቸው? ኢትዮጵያ ውስጥ ንቅናቄው ሲጀመር ያለቀ መስሏቸው ወደ 15 ድርጅት ታወጀ። እኔ ቀድም ተደብቀው እነ መልካሃራ አንዱ ዓለም ነኝ ብሎ መጣ። ሄኖክ የሺጥላ ዘሎ ጥልቅ አለ የአማራው ተጋድሎ ወክሎ። ዛሬ ምንድን ነው እየተሰራ? የት ነው ያሉት? ለስድብ ግን ማንም አልቀደማቸውም። ለስድብ እንዴት ወንድ ልጅ አቋሙን 30 ጊዜ ይቀያይራል? በዛው ከገቡበት በዛ ይቀጥሉ። ትላንት ተደብቀው ተደብቀው ታላላቅ ሰዎችን ሲሰድቡ የነበሩ ድንገት የህዝባዊ ወያኔ ሓርነት ትግራይ ስልጣን ሊለቅ ነው ተብሎ ዘለው ስማቸውን ቀይረው ከተፍ አሉ። ያስተዛዝባል። እነሆ ህዝባዊ ወያኔ ሓርነት አሁን አለ። አሁን እነዚህ ሰዎች የት ላይ ነው ያሉ? የዛሬ ስንት ወር ወደኋላ ሄደን ብናስብ ግን ማን ተናግሮ ካለ እነሱ ለምን ብለህ የጠየቀ በሙሉ ጸረ አማራ ነው። ለምን ያልክ ብለህ የጠየቅ ለምን ሽምቅ ተዋጊ ፎቶግራፍ ትለጥፋለህ? አንተ ጸረ አማራ ስለሆንክ ነው። ስለ አማራው እንዲነሳ አትፈልግም ነው። ርስቴ ተስፋዬ 40 ዘመን የጨረሰችው ትግሬ ለመሆን እንጂ አማራ ለመሆን አስባ አይደለም። ማንነቷን የካደች ናት። ድንገት ግን መጥታ የአማራው ተወካይ ነው ስትል አለሷ ሌላም የለም። አለሷ እሷ ነች። ስለ ጎንደር ያ ቅማንት ነው፣ ቅማንት የአማራ ጠላት ነው። እሷ ናት ይህን ማለት ያለባት። ድሮውንስ ምን ልትሰራ መጣች? ከአማራ አማራ ለማደራጀት ይህን ልትሰራ ነው። ህወሓት ጀምሮ ያልተሳካለትን ጎንደር ላይ ቅማንትና አማራን ለመገንጠል ነው። ዛሬ እንደ ህወሓት ቢሆን እንደ አማራው ድርጅት ቢሆን ኑሮ የህወሓት እቅድ ተግባራዊ ይሆን ነበር። ታዲያ አማራው ራሱን ካደራጀ ጎንደር ላይ ቅማንቱ ለምንድን ነው ለብቻው የማይደራጀው? ምን ምክንያት አለው? በጎንደር ህብረት ላይ እንዴት ትላንትና መጥታ ጎንደር ህብረትን ትሳደባለች? መስራቶቹን አበበ ንጋቱ የግል ህይወቱ እስከ ባለቤቱ እስከ ምኑ ቻይና ይሄዳል፣ እዚያ ይወጣል። ይሄ በኮንፈረንስ በቴሌኮንፈረንስ የሚወራ ነው። የስብሰባው መክፈቻ አጀንዳ ይህ ነው። እንዴት ነው ግን የስድብ ማህበር አቋቁሞ ታዋቂ ለኢትዮጵያ ያገባናል ያሉትን ሁሉ በመስደብ ይህ ነው ትግሉ? ይህ ነው ትግሉ። እኔ እነዚህ ሰዎች ይህን ሀሳብ ይዘው የሚንደፋደፉት የራሳቸው የሆነ አጀንዳ አላቸው። በጣም የሚያሳዝነኝ ግን ይህንን ትግል ደግፎ ከነሱ ጋር አብሮ ሆኖ ሲያደናክርና ሲደነክር የሚውለው ሁሉ ግን የዋህንን በጣም የሚያናድድ ነው። በጣም የሚያናድድ ነው። በጣም የሚያናድድ። እኔ የምናገረው እየተናገርኩ ያለሁት በግልጽ የሚታይ ነው። ብዙም መማር መመራመር አያስፈልግም። እያንዳንዱ ሰው የሚናገረው ምንድን ነው አስተዋጽኦ ሊያመጣው የሚችለው ምንድን ነው? በህወሓት ላይ ምንድን ነው ጫና መፍጠር የሚችለው? ህወሓት የሚጠላቸውን ድርጅት እየጠሉ እንዴት አማራን እንወክላለን ይላሉ? ህወሓት የማይፈልጋቸውን እንደነ ኢሳት አርበኞች ግንቦት ሰባትን እየጠሉ ጠላት አድርጎ ከህወሓት በላይ እየጠሉ አማራን ነፃ እናወጣለን ማለት ምንድን ነው? የት ላይ ሆነው ነፃ የሚያወጡት? ዘመነ ከኤርትራ መውጣቱ ስለ ሕክምናውና ስለ እሱ ሕክምና ነው ወይስ ከኤርትራ መውጣቱ ስላስደሰታቸው ነው? ትናንት መርዶ ሲነግሩን የነበሩ ዛሬ ደስታ በደስታ፣ ደስታው የሁላችንም ደስታ ነው። እኔ እንኳንስ እንዳሟረታችሁበት ይሄ ወንድማችን በዛ ሆኖ ቢቀር ኑሮ እኔ ልቤን የማውቀው እኔ አሁን የምናገረው በእናንተ እያንዳንዳችሁ ልብ ያለው ከእናንተ ህሊና ያለው ከእኔም አለ። ይህን የማያላውቅ አንድ ነገር ይዤ ከያዝኩ ችክ የምል አይደለሁም። የምናገረው ነገ በተግባር ይሆናል።
ዛሬ እያወራሁት ያሉ በተግባር ይሆናል። በፌስቡክ ገጼ ላይ የጻፍኩትን ከዛሬ 3 ዓመት ስለ ሰሜን ጎንደር አርማጭሆ በሴብ አድናብ ስለጻፈው ቀደም ሲል የአርማጭሆ ሰው ከ90% በላዩ ትግሬ ነው ይላል። ይችን ነገር ሴብ አድና የሚባለው blogger ነው። አዎ፣ የምትደውሉ ሰዎች block ትደረጋላችሁ። Block block ትደረጋላችሁ። ይሰማችኋል አይደል? ይሰማችኋል። እስኪ ምልክት አድርጉልኝ እንትን ካላለ ችግር ከሰራ ይሰማችኋል አይደል? አዎ መልካም። አዎ እኔ ስለ ዘመነ ካሴ ነው፣ ስለ ዘመነ ካሴ ለመናገር ነው የመጣሁት። የዛሬ ርዕሴ እሱ ነው። ከዘመነ ካሴ በስተጀርባ ብዙ ነገር ለመስራት ከዓመት በላይ ነው የጀመሩት። በተስፋሁን አለምነህም እንደዚሁ፣ አሁንም ደግሞ ሌላ ሰው አለ ሞተ የሚሉት አለ እና ሁሉም ሞተ ነው የሚባል፣ ደግሞ የሚባለው ተረሸነ ነው የሚባል። በማን? በብርሃኑ ነጋ ወስዶ ረሸነው ነበር የተባለው አሁን ባለፈው የቀረበው። እና የሚያሳዝነው እንደዚህ አይነት ነገር ልናስቆመው ስንችል ልናስቆመው እንችላለን። ሁሉም ይህን ነገር እንደዚህ አይነት ነገር የሚሰሩትን ሰዎች ማስቆም ይቻላል። መልስ መስጠት ይቻላል። እንደዚህ ሲዋሹ የዋሹትን ሁሉ እየያዙ መጠበቅ ነው። ለሁለተኛው ቀን ሲዋሹ ያነኛው ለዚህኛው መምቻ ይሆናል። እመኑኝ መቋቋም እንችላለን። አስመሳዮችን ማስወጣት መመንጠር እንችላለን። ይህን ካላደረግን የያዝነው ሁሉ አያምርም። ነገ ስብሰባ ስናደርግ ይገባሉ። ነገ የሆነ ድርጅት ስናደርግ ይገባሉ። ለማፍረስ ቀላል ነው፣ መገንባት ከባድ ነው። እና እነዚህ ሰዎች ከመካከላችን ገብተው እንዲህ አይነት አተካራ የሚፈጥሩብን ሰዎች ሁላችንን ካልተባበርን አንድ ሰው ብቻውን ለምን ብሎ እኔ ይህን ነገር ሁልጊዜ ነው የምቃወመው። የተነሳሁበትን ሁልጊዜ እናገራለሁ። ደግሜ ደጋግሜ መንገር አልፈልግም። እልክ ውስጥ ገብቼ ነገሩን ተከታትየው ፍጹም ከእውነት የራቀ አስመሳዮች ስለሆኑ ውጤት የማያመጡ 20 ዓመትም ሆኗቸው ምንም ነገር ተጨባጭ ነገር ያልሰሩ ሰዎች ስለሆኑ አይቼ አይቼ ለወደፊቱ system ኡ የቆየ ነው። አዲስ አዲሶቹ አሁን መጥተው ገና ወጣትነት እድሜያቸውን ያልጨረሱ ስለ ትልቅ ሰው ምንነት የማያውቁ ከኢትዮጵያዊነት ባህል የወጡ በዘመነ ህወሓት በነገራችን ላይ ኢትዮጵያዊነት ሀገረ ኢትዮጵያ ብቻ አይደለም የተረሳችው፣ ባህሏ ወጓ ሁሉ እግዚአብሔር ድሮ ህገ እግዚአብሔር የሚባል ይህ ነገር ነውር ነው ይባላል። በኢትዮጵያውያን ባህል መሰረት ይህ ነገር እሉንታ የሚባል በዘመነ ህወሓት የለም። ህወሓቶች እነሱን የማይጠቅም ከሆነ አብረህን ብትበላ አብረህን ብትጠጣ የትጥቅ ጊዜ ጓዶቻቸውን እንኳን ለሱ አንገት የላቸውም፣ አንገት የላቸውም። ለአየሎም አራያ እንኳን አላሰቡም። ከወደቀ በኋላም አያስታውሱም። ለምን ወደቀ ለምን ተገደለ ብለው አያስቡም። ብዙ ብዙ ነገር እያዩ ያልፉታል። የእናቱ ልጅ ወንድሙ ባላግባብ ተገሎበትም ለሆዱ ሲል ዝም ብሎ ይኖራል። ህወሓት ከህወሓታውያን ሆድ እንጂ ህሊና የላቸውም፣ ሆድ እንጂ ራስ የላቸውም። እና እኛ አጭር ነው፣ ግልጽ ነው። እንደዚህ ነገር አተካራ በሚዲያ የሚገጥሙንን ሰዎች ማስቆም እንችላለን። Follow አናድርግ፣ follow አናድርግ። የሚገርመኝ ሀተታ ኃይለ ኢየሱስ የሚባል የማውቃቸው ሰዎች ሁሉ በሙሉ ተከታዩ ናቸው። የማውቃቸው ሰዎች በሌላም አልጠረጥራቸው። እንዴት ይህን መለየት ያቅተናል? ግማሹ የፌስቡክ ምን ይሰራል የሚል አለ። አይደለም፣ አትሳሳቱ። በረሃ ከወረዱት በሚዲያ፣ ሚዲያን ይጠላል ህዝባዊ ወያኔ ሓርነት ትግራይ። ሚዲያ ያነሳሳል፣ ያላወቅከውን ያሳውቃል። ሁሉ ሰው እንደተፈጠረ የሚያውቀው ነገር የለም ካልነገርከው፣ ልትነግረው ይገባል። እንደዚህ ሲንቀጠቀጥ ሲፈራ የነበረው ከኋላ ቸብ ስታደርገው ፍርሃቱ ለቆት ይሄዳል። እኔ አንድ ወቅት እስራኤላውያን በፍልስጤም ታጣቂዎች ይታገታሉ አውሮፕላን። ይህን የሰማሁት ከይሁድ ባራክ፣ እንግዲህ የቀድሞ ጄኔራል ነው፣ የታወቀ ነው። እና ይሁድ ባራክ አንዴ በቴሌቪዥን ቃለመጠይቅ ሲደረግለት ሰማሁ። አውሮፕላን ተሳፋሪዎች ከአውሮፕላን ተጠልፈው እና እሱ ነበረ ዘመቻውን የሚመራው ለማስለቀቅ። እና መጨረሻ ላይ አንድ ሰው ልክ መመሪያ ትዕዛዝ ተሰጥቶት በአንድ መስኮት በኩል ሊገባ ሲል ሰውነቱ ሲርድ ያየዋል። በጣም በቃ ፈርቶ ሲንቀጠቀጥ ማለት ነው ከወታደሩ አንዱ። እና ግን ሄጄ እንደዚህ ጠብ አድርጌ መትቼ እንትን ስለው ከዛ በኋላ ያ ፈርቶ የነበረ ወታደር በጣም ታላቅ ጀብድ የፈጸመ። እና ሰው ፈርቶ ፈሪ ነው፣ ፈሪ ነው። ለልጁም ፍርሃትን ነው አውርሶ የሚሄደው። ግን ያን ፈሪ ሰው በደንብ ካስረዳኸው ሊነቃ ይችላል። ይሄው ከአምና ዘንድሮ፣ ከዘንድሮ አምና እያለ በአደባባይ ወጥቶ የሚናገረው እየበዛ ነው የመጣ። በፊት ግን አንድ ሰው ወጥቶ ብቻውን ስለሆነ ያን ሰው አደጋ ይደርስብኛል ብሎ ያስብ ነበር። አሁን ግን ስንቱን ሰው ገለው ይጨርሱታል። ስንቱን ሰው፣ ስንቱን ሰው። ስትፈሩ ስትፈሩ መሞትም አይቀርም። የሰው ልጅ በፍርሃት ይሞታል። እና ሚዲያ ወሳኝ ነው። ሚዲያን አትጥሉ። በሚዲያ ብዙ መስራት ይቻላል። ከጦርነት በሚዲያ መንግስት ይገለበጣል። ማነቃቃት ይቻላል። አለመታደል ሆኖ ኢትዮጵያ ሚዲያ የሌለ ሆኖ ነው እንጂ ቢኖር ኑሮ በኢትዮጵያ ውስጥ የሚፈጸመውን ግፍ በአንድ ቀበሌ እንኳን አዲስ አበባ ከአንዱ ቀበሌ ወደ አንዱ ቀበሌ መተላለፍ አይችልም። እንደምታዩት በኢትዮጵያ ችግር የለም። ዲሞክራሲውም በሽ ነው። ፓርላማ አለ፣ ህግ አለ፣ ምን አለ፣ ምን አለ፣ ፍርድ ቤት አለ። የሰው ልጅ እኩል ነው። የሃይማኖት መብት ተጠብቋል። የብሔር ብሔረሰቦች ቋንቋው ምኑ ተከብሯል። በቃ ይህ ነው የሚሰማው ሰው፣ ይህ ነው የሚሰማው። ግን እንደዚህ እንደኛ ታድሎ እያንዳንዷ ትንንሽ ነገር የተፈጸመችው በጆሮው ቢነገረው ኑሮ የኢትዮጵያ ሕዝብ እስካሁን 1 ለ10 ነው የሚካፍ፣ 1 ለ10፣ 1 ለ1000 እኮ ነው። 5 ሚሊዮን ህዝብ 100 ሚሊዮንን ህዝብ ማስለቀስ ማለት፣ ማፈን ማለት ይህ ነው። በትክክለኛ ሚዲያን ካፈንከው ከቤቱ በተወሰነ ርቀት የሆነ ነገር አይሰማም። አዲስ አበባ ላይ የሚገደሉ የሚደበደቡ ሰዎች አዲስ አበባ ያለ ሰው አያውቅም። ለምን? ሚዲያ የለማ። ሚዲያ ጠንክሮ መውጣት አለበት። ሚዲያ ሚናው ከፍተኛ ነው። ስለ ሚዲያ አጠቃቀም እንወቅ። በሚዲያ share እናድርግ፣ comment እንስጥ። አንዱ የአንዱን መመልከት የግድ ነው። ሲደብረን ወይም በትርፍ ጊዜ የምንገባ ሰዎችም ልንኖር እንችላለን። እሱም ጥሩ ነው። ካለመሞከር መሞከር መልካም ነው። ግን የኔ ብለን የያዝነ ሰዎች፣ በሚዲያው የምንሰራ ሰዎች ግን በጣም የታዘብኩት ነገር አለ። ኢትዮጵያውያንን ከሌላው በሰለጠነ ዓለም ከሚኖረው የተለየ የሚያደርገን ምንድን ነው? Petition ሊፈረም ጭራሽም ከባድ ነገር ነው የሚመስላቸው መሰል። ምክንያቱም አሰራሩ ከባድ ይመስላቸዋል። እኔ ለምንድን ነው ግን ቁጭ ካልነ የያዝነውን ይህ ስማርትፎን ሁሉ ነገር ያስተምረናል። ለምንድን ነው ጎግል አለ፣ ጎግል መጠየቅ ይቻላል። የኔ ብለን ከያዝነው ከባድ ነገር የለም፣ በጣም ቀላል ነው። በመሰረቱ የኩሩ ቤት ቀዝቃዛ ነው። አንዳንድ ሰዎች ከአንዳንድ ከነሱ ያነሰ መስሎ ከታያቸው የእሱን share ማድረግና የእሱን like ና comment መስጠት የእነሱን ደረጃ የሚያወርደው ነው የሚመስለው። እኔ የታዘብኩትን ነው የምነግራችሁ። ለምን አድርጉልኝ ይበቃኛል፣ የሚያደርግና like እና እንትን የሚለኝ ያለኝ ይበቃኛል። ግን በምታዘበው ሰዓት ግን እነማን ናቸው የሚከተሉ ብዬ ደንበኞችን አውቃለሁ። እኔ ደረጃ የማይመጥናቸው፣ የእኔ ደረጃ ደረጃችን አይደለም የሚሉ ሰዎች፣ በተለይ የተወሰነ ሰዎች ጽሁፋቸውን የሚወደድ ከሆነ የሌላውን አያዩም። ደንበኛቸውን የሚከተላቸውን እንኳን አያውቁም። ማን እነሱን እንደሚከተል፣ ማን የእነሱን ስራ እንደሚያይ አያውቁም። ኢትዮጵያውያን እንዲህ ነን። ኢትዮጵያውያን ውሱን ነው፣ እስከተወሰነ ነው መሄድ የምንፈልገው። በአንጻሩ አይበዙም እንጂ በየደቂቃው በየሰከንዱ የተለያየ page ከፍተው በትጋት የሚሰሩ ለ10 ዓመታት የማውቃቸው አሉ። ለ10 ዓመታት፣ ከ10 ዓመት በላይ የማውቀው በርካታ ስራዎችን በቀን የሚሰራ አለ። እግረ መንገዱን ቢዝነስ ነው፣ ቢዝነስ ነው ካወቅንበት። ታዲያ የኛ የኩሩ ቤት ቀዝቃዛ የተወሰኑ ሰዎች ተከታይ ካሉ የሌላውን ከዛ በታች ያለው አይመጥነውም። የእሱ ክብር የሚወርድ ነው። የዛኛውን share ማድረግ በጣም ነውር ነው። ያነኛው የሚሰራውን አንብቦ ተሳስተሃልም ጥሩ ሰርተሃልም ብሎ comment ማድረግም ይህም ውርደት ነው። ለምን ደረጃው አይመጥንም? ከሱ በላይ ነው ብሎ የሚያስበው ከሆነ ግን የሆነ ዝባዝንኬ እንኳን ቢጽፍ ከዛ ገብቶ የሆነ ያልሆነውን ሲዘላብድ ታየዋለህ። ይህ ነው እንዴ ንቃት? የአንድ ማህበረሰብ ንቃት። ኢትዮጵያውያን ፍርሃታችን ሁሉን እንፈራለን። ሁሉንም ሁሉንም። እንዴት ተብሎ ነው ግን ከዚህ አይነት society እንዴት ነው ጥሩ መሪ ሊወጣ የሚችለው? በአሁኑ ሰዓትማ መሪ መፍጠር አይቻልም። ይህ ደግሞ ኢትዮጵያዊነትን አስቀንጥሮ የጣለ ትውልድ መሪ መፍጠር አይችልም። መሪ መፍጠር አይችልም። ትልቅ ሰው አይከበርም። ሁሉም ለራሱ የራሱ ምድጃ አለው። ለዚህ ነው የሚሰሩትን ሰዎች ልንደግፋቸው ይገባል። የሚሰሩትን ሰዎች ጠልፎ የሚጥለውን ዘወር በል ማለት አለብን። ይህ ነው እውነት መናገር፣ ይህ ነው ድፍረት ማለት። ይህን ማድረግ ካለመድን ኢትዮጵያ ከገባችበት አዙሪት እናወጣለን ማለት እንዴት ተብሎ ብለን ማሰብም አለብን። ለምንድን ነው የማናስበው? የምናደርገውን ነገር እንወቅ። የምንሰራውን ስራ እንወቅ። ይህ ነው ዋናው ቁም ነገሩ፣ መልእክቱ ይህ ነው። ዘመነ ካሴ እንኳንስ እንዳሟርብህ እንደተሟራብህ ሆነህ አልቀረህ። የምትሰማኝ ከሆነ እኔ ሁሌም ዘወትር ካንተ ነው። ሁሌም አልረሳም፣ አስታውሳለሁ። ከጅምርህ ጀምሮ ስከታተልህ ነው የኖርኩት። ወንድሜ እንኳን በሰላም መጣህ እና መልካም ጤንነት እመኝልሃለሁ። የፈለግከው መሆን ትችላለህ፣ መብትህ ነው። ያ የአንተ ጉዳይ ነው። ማንም አያገባውም። የበኩልህን ድርሻህን አድርገሃል። ቀጠልክም አልቀጠልክም ያንተ ነው። ግን ትልቁ የእኔ ትልቁ ትልቁ የፈጠረልኝ ደስታ እንደተሟራብህ ሁነህ እንኳን አልቀረህ። ያ ቢሆን ኑሮ ስላንተ ብዙ ይጻፍ ነበር፣ ስላንተ ብዙ ይፈላሰፉ ነበር፣ ካንተ በስተኋላ ብዙ ፖለቲካ ነበር። አሁን ግን ያ ሁሉ ብትክ ነው። አንተ እንደ ማንኛውም ሰው የፈለግከውን መደገፍ የፈለግከውን መቃወም ትችላለህ። ከዚህ በኋላ ዘመነ ካሴ ከዘመነ ካሴ ጀርባ የሚሰራ ፖለቲካ አይኖርም። ሰበር ዜና አቅራቢ፣ መልስ ሰጭም፣ ሁሉም እኔ ዘመነ ወደ አውሮፓ መጥቶ ሕክምና ማግኘቱን እንደዚህ ገሃድ እውን ሆኖ ማየት ለእኔ የፈጠረልኝ ስሜት የተለየ ነው። ከዚህ በኋላ ዘመነ ካሴ ምን ይሆናል? ዘመነ ካሴ ምን ያደርጋል? የእኔ ጉዳይ አይደለም። የዘመነ ካሴ ብቻ ነው የሚሆነው። ጀግና ነህ፣ በጣም ጀግና ነህ። ይህ ትውልድ አይመስልህም፣ አትመሳሰልም። ታላቅ ምሳሌ ነህ። ያንተን ፈለግ ብዙዎቹ መከተል ይችላሉ። ሁኔታዎች አልፈቅድ ብሎ ነው እንጂ ሁሉም ልቡ ካንተ ነው። አንድም ኢትዮጵያዊ የረሳ የለም። ዘር፣ ቀለም፣ ሃይማኖት አላለም። ህዝባዊ ወያኔ ሓርነት ትግራይ ዘር፣ ቀለም አልመረጠም። ከትግራይ ትግርኛ ተናጋሪ ውጭ የሆነው በሙሉ ለህዝባዊ ወያኔ ሓርነት ትግራይ ምኑም አይደለም። አንዲት ምስኪን ጠላ ጠምቃ የቀን ስራ ሰርታ ያሳደገችውን ልጇን ከፊቷ ላይ በርቅዘው ሲጥለው ለነሱ አንድ ኮዝ የተሰበረ አይመስላቸውም። ይህ አንድ አይደለንም፣ አንድ እንዳልሆን አስተምረውናል። ለእኛ እንደማያዝኑ አስተምረውናል። ያን ግን ቀድመ የተረዳው አንተ ነህ። ዘመነ አገልግሎትህን ብትቀጥል እንደነ አለምነው መኮንን እንደነ ደመቀ መኮንን ሸክም ጀርባህን ለሸክም አዘጋጅተህ ትኖር ነበር። ግን እንዴት ተብሎ የሰው ልጅ ከህሊናው ጋር ተጣልቶ ይኖራል? ህሊና ማለት እንዲህ ነው። ህሊናህ ያስገድድሃል። ህሊናህ ያስገድድሃል። ህሊናህ ህይወትህን አሳልፈህ እንድትሰጥ ያደርግሃል። ይህ ነው ዋናው ትልቁ። እንዴት የሰው ልጅ ከህሊናው ጋር ተጣልቶ ይኖራል? እንዴት የሰው ልጅ ዘመኑን ሁሉ ሸፍጥ በመስራትና ተንኮል በመስራት ይኖራል? ምንም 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 እንደማይፈይድ የሚናገሩትን እኮ ያውቃሉ። ዛሬና ትናንትና ሐሰት የተናገሩት ትናንትና አንዱ ዓለም ምስጋናው አንዱ ዓለም በሰበር ዜና ነው እንግዲህ ይታይህ። ይህ ሰው እንግዲህ ድርጅት መርቶ ለአማራው እንዴት ነው ግን አንድን ህዝብ ወክላለሁ የሚል ሰው እንደዚህ አይነት ሐሰት በአደባባይ እያወራ እንዴት ነው ይህ ሰው እየታምኖ ህዝብ ይመራል ብለህ ነፃ ያወጣል የምትለው? አርበኞች ግንቦት 7 ብርሃኑ ነጋ ተባረረ። ይሄ አለ መረጃው። ማን ነው እሱ? መልካራ ማን ነው? አንዱ ዓለም ምስጋናው አንዱ ዓለም አሁን ዛሬ አማራን ይወክላል ተብሎ ጉባኤ ላይ ናባክ ተብሎ እንዲያው ተለመነ። እንዴት ነው ግን? እንዴት ነው ግን? ምን ሊሰራ ነው? ከዚህ ሰውዬ ምንድን ነው የምንፈልገው? ከዚህ ሰውዬ ምንድን ነው የሚፈለገው? እንዲህ አይነት ሐሰተኛ ዘመነ ካሴ ተገሏል ብለው ትላንትና በአደባባይ የጻፉ ሰዎች፣ እነዚህ ሰዎች እንዴት ነው ታምነው ህዝብ ሊመሩ የሚችሉት፣ መሪ ሊሆኑ የሚችሉት? ምን አይነት ህሊና አላቸው ብለን ነው እነሱ የምንጠብቅ? ምን አይነት ስብዕና ነው ያለ ከነዚህ? ትናንት ታላቅ ሰዎችን ታማኝ በየነን ካርቶን እየሰሩ ታማኝ በየነ በህወሓት መንደርስ ከዚህ የተለየ ምን ይደረጋል? በታማኝ በየነ ላይ ይህን እያደረጉ እነ ተክሌ ይሻው በታማኝ በየነ ላይ ያን የመሰለ እንዲያው ላሰማችሁም እችላለሁ። እንደዛ አይነት አነጋገር ከትልቅ ሰው እንደዚህ ይወጣል እንዴ? ከምን አኳያ ነው? ከምን ምኑ ተነክቶበት ነው? በታማኝ በየነ ምኑ ነው የተነካበት ተክሌ ይሻው? ምን ለማምጣት ፈልጎ ነው? እኔ የተክሌ ይሻውን ንግግር ከዚህ ላይ ባሰማችሁ በእውነት በጣም ያማል፣ በጣም ያማል። እንደዚህ አይነት ነገር ቆይ እስከማሰማችሁ ድረስ እንትን ሙዚቃ ልክፈት። አዎ።
ችግር የለብኝም። ፊት ለፊት እንደ ክርስቶስ የቆምኩ ሰው ነኝ። ችግር የለብኝም። ለንደን ላይ ወጥቶ ብርሃኑ ቅንጅት ለምን አፈረስክ ሲባል ትግሬ አውርጄ አማራ አላመጣም እኮ ነው ያለው። ይህ በአደባባይ የተናገረ ነው። ታዲያ ይህንን እያያችሁ እናንተ ለምንድን ነው አዲስ የሚሆንባችሁ? አንድ የለውም። ተማምኖ የሄደው ትግሬዎቹን ነበረ እነ ሞላ ባየው ዓርብ ተፈራርሞ ሰኞ እንዲያውም እሱን አፍኖ ሊወስድ ነበረ፣ ሳይመቸው ቀረ። ብቻውን ሄደ። ከዚያ በኋላ አንድ ሰው የለውም። ይህን ማወቅ መቻል አለብን። በሳተላይት እኮ ተፈልጎ ጠፋ። እኔ ደግሞ አላምንም ምንም ነገር። ይሄ መሳሪያ አነሳን ያሉት ግንቦት ሰባት ማንኛቸውም መሳሪያ አነሳን ያሉት ሰዎች የሌሉ ውሸት እንደሆኑ አውቃለሁ። ምክንያቱም ደክሜ ያለው ከሁሉም ጋር አሉ ብዬ እውቀቴን ገንዘቤን ከስክሼ አረጋግጬ ነው ወደ ሞረሽ እንደሌለም ይሄ ነገር ብዬ ሞረሽን የመሰረትኩት። ላይ ደመወዝተኛ ነው። ደመወዝተኛ በመሆኑ ግንቦት ሰባት ያዘው ነው የሚሰራ። አሜሪካ መስራት ከባድ ነው። ዛሬ ወደ 4000 ነው 5000 ዶላር ይሰጡታል። ታማኝ ምርጫ የለውም። ታማኝ ከፍተኛ ቅሬታ እንዳለበት አለመግባት እንዳለበት አውቃለሁ። ምርጫ የለውም። ወደ 5000 ነው አሁን 7000 ብር ይከፈለዋል። መኖሪያቸው ነው። እኔ ብጠይቅ በእኔ በኩል ችግር የለብኝም። ያውቁታል። አሁን ምርጫ ላይ በተናገርኩት እንዳልኩ ላለፉት 3 ዓመታት ይህን ስናገር ነው። ችግር የለብኝም። ይህንም ያውቁታል። አንድ ነገር ብዙ ማዋጣት ሆነ ነግሬያለሁ፣ መናገር ሞክሬያለሁ። ሌላ ሚዲያ ስለሌለ ኢትዮጵያ ሕዝብ ቢረዳ አይደንቀኝም። አማራጭ ስላልነበረው ነው። አሁን አማራጭ ለአማራው ለኢትዮጵያም ሰጠናል ብለን ነው የምናስበው። ከአሁን በኋላ competition ይገባሉ ሳይወዱ በግድ።
ይህ ነው እንግዲህ፣ ይህ ነው የሀገር መሪ። ይህ ነው እንግዲህ አማራውን ስንት ዓመቱ ነው ይህ ሰውዬ? ይህ ሰውዬ ለአማራው እየዞረ ከማደናቀፍ ዛሬ አልጀመረም። ይህ ሰውዬ ግንቦት ሰባትና ኢሳትን ብቻ አይደለም፣ ስለ ኦሮሞው የሚናገረው አብረን እንዳንኖር የሚያደርግ ነው። ይህ ሰውዬ የሚናገረው መለስ ዜናዊ ትእዛዝ፣ በመለስ ዜናዊ ትእዛዝ ኦነግ በሚባል ሰራዊት በምዕራብ ሐረርጌ በአማራው ላይ የዘር ጭፍጨፋ ሲካሄድ ህዝባዊ ወያኔ ሓርነት ሰራዊት አብሮ ነበር። ይህን ደግሞ ከሰለባው የተረፉት survivor የተናገሩትን የሰማነ ነው። በዛን ሰዓት ኢትዮጵያን የሚቆጣጠረው እኮ መለስ ዜናዊና ህዝባዊ ወያኔ ሓርነት ትግራይ ነው። በዛ በኩል genocide፣ የአማራ genocide በምዕራብ ሐረርጌ በበደኖ ሲካሄድ እኮ ታምራት ላይኔ ነበር ስልጠናውን የሰጠው። ግን ለአቶ ተክሌ ይሻው የሚታይ ግን ኦነግ ብቻ ነው። ኦነግ መጨረሻ ላይ ምን ሆነ? መለስ አማራውን ለማስደብደብ አብራችሁ ስሩ አለ። ያ ሳይሳካለት ሲቀር ግን ኦነግን አባሮ record አድርጎ ያስቀመጠውን ኦነግን ለመክሰስ አኬልዳማ ብሎ ለኢትዮጵያ ሕዝብ አቀረበ። ለምንድን ነው በወቅቱ አማራዎች ሲታረዱ፣ አማራዎች ሲቃጠሉ፣ አማራዎች ገደል ሲገቡ ለምንድን ነው በዜና ባልቀረበን? መንግስት የነበር እኮ ኦነግ ሳይሆን ህዝባዊ ወያኔ ሓርነት ትግራይ ነበር። ጃራ በሚባለው ትዕዛዝ የሰጠ ማን ነው? እነማን ነው የነበሩ? በምስራቅ በኩል ስዬ አብርሃ፣ ሳሞራ የኑስ፣ ሰዓረ መኮንን፣ ታምራት ላይኔ። እነዚህ በቦታው ይህን ጉዳይ እንዲያስፈጽሙ ከመለስ ትዕዛዝ የወረደላቸውን በአማራው ላይ አማራውን ትጥቅ እያስወረዱ ቀን ቀን ይመጡና እኛ መንግስት ነን ተቀበሉን ይላሉ። ማታ ኦነግ ገብቶ በፋንታው ለምን እንደዚህ ያደረጋችሁ ጨፈራችሁ ተብለው ነፍሰ ጡር ሴት ያነ ነገር እንዲደረግ መጨረሻ ላይ አማራው ውጊያ ሲገጥም እና አስማረ ከሰሜን ሸዋ ሂደው አማራው ራሱን መከላከል ሲጀምር ማን ነው በውጊያ የገባው? የትግራይ ተወላጆች የህወሓት ሰራዊት ናቸው። ይሄ ሀቁ እያለ አቶ ተክሌ ሻው ግን የሚፈልገው ምንድነው? ሌላ ግንባር በአማራው ላይ እንዲፈጠርለት ነው። ብሎም ደግሞ ጥናት የሚያጠናና የግዛት ጥያቄ የሚጠይቅ መጽሐፍ የግዛት በዚህ ሰዓት ይታያችሁ አማራ የትም ነገር መድረሻ የሌለው እንደሆነ ሌት ተቀን ህዝባዊ ወያኔ ሓርነት ትግራይ ይሰራል። እነሱ ደግሞ አማራ የትም ቦታ ማንም ጋር እንዳይሰራ ሲሰሩ ታያለህ። በዚህ የጥፋት ዘመን በሚለው መጽሐፍ ላይ የተጻፈውን ነገር የግዛት ጥያቄ የሚያነሳ ነው። አሁን እውን አማራ የራሱን መሬት እየተነጠቀ ከባሌ ድረስ መሬት ይፈልጋል። ከአሰብ አሰብ የአማራ ነው ብለው ይጽፋሉ። የወሎ ስም ይቀየር፣ ወለጋ የአማራ ግዛት ነበር። እስኪ ይታያችሁ። ይህ ነው ትግሉ። ይህ ነው አሁን አማራው የሚፈልገው። አማራው የሚፈልገው ነፍሱን እየነጠቀው ያለው ወጣቱ እየታሰረ እጅ እግሩ እየተሰበረ መቅኑ እየፈሰሰ ነው ያለው። በየቀኑ ሰው እየታሰረ ይሰወራል። አይተናል። በቅርብ በጠገዴ በዓመት በዓሉ በፋሲካ ለስራ ጉዳይ ሂዶ ነግዶ ያውም ሸቅጦ የወልቃይት የጠገዴ ሰው አርሰው የሚበሉት መሬት አጥተው በንግድ ሙያ ተሰማርቶ ቤተሰቡን መሪ የሆነውን ከሸሄዲ ታፍኖ ወደ ሽሬ ተወስዶ የሞት ካምፕ ነው የገባው። አልተመለሰም። እንደዛ ነው የሚሰወሩት በሙሉ አይመለሱም። የእነ አቶ ተክሌሻው ትግል ግን ይህን ይመስላል። አሁን እንደሰማችሁ ታማኝ ምርጫ የለውም። ባለብዙ ደሞዝ ነው፣ 5,000 ይቀበላል። ያነኛውም እንደዚህ ያደርጋል። ሞላ አስገዶም አፍኖ ሊያመጣው ነበር። አስሮ አስሮ ቢያመጣው ምንድን ነው የሚያገኘው ይህ ሰውዬ? ለምንድን ነው ይሄ የእነሱ issue የሆነው? ምኑ ስለተነካ ነው? የኢሳት ሚዲያስ ምንድን ነው ለአማራው ያደረሰውን ነገር? እሱ የአማራ ተቆርቋሪ፣ ኢሳት የአማራ ጠላት ሆነው የሚቀርቡት ለምንድን ነው? ለምንድን ነው? ይህን ሰውዬ እሱን አልከስም። የምከሰው እሱን አምላክ ያደረጉትን ሰዎች ነው። ፕሮፌሰር መስፍን ወልደ ማርያም ይህን ተናገሩ ይባላሉ። እሳቸው ተናግረው ያስከተሉት አደጋ ምንድን ነው? ተክሌሻው የሚናገረው ግን አደጋው ወደ ስተፊት የሚጠብቅ ነው። ዝቅ ይልና ደግሞ ከኦሮሞው ሲመለስ ኦሮሞውና አማራውን ለማጣረስ መለስ የተቆረጡት ጡትና እጅ ሐውልት ሰርቶላቸዋል። ትግራይ የሚገነባ ሌላ ፋብሪካ ነው፣ የብረት ፋብሪካ ነው። ከኦሮሞው ላይ ግን ኦሮሞን ቅስም የሚሰብር፣ የኦሮሞን ሕዝብ ምስኪን የሚያደርግ፣ የኦሮሞ ሕዝብ ታሪክ የሌለው፣ ጀግንነት የሌለው፣ ሲሞት የኖረ እንደ በግ አስመስለው እንዲያውም 5 ሚሊዮን ኦሮሞ ተጨፍጭፏል ይባላል ባርሲ። በዛን ሰዓት የኢትዮጵያ ሕዝብ 5 ሚሊዮን አይሞላም። ሁሉ የኢትዮጵያ ሕዝብ እንኳን ቢቆጠር በምንድን ነው? በታንክ ነው? በመትረየስ ነው? ወይስ እንዳሁኑ የአጋዚ ጦር ኑሮ ነው የምኒልክ ሰራዊት ኦሮሞን 5 ሚሊዮን የጨፈጨፈ? የምኒልክ ሰራዊት እኮ የኦሮሞ ህዝብ ነው። እንዴት የኦሮሞ ህዝብ የኦሮሞን ህዝብ ጨፈጨፈ? በዛን ሰዓት ይህ ሳይንስ አልነበረም፣ ይህ ቴክኖሎጂ አልነበረም፣ እንዳሁኑ የሐሰት ታሪክ አልነበረም። እውነት እውነት ነው። ፕሮፌሰር አይደሉም፣ ዶክተርም አይደሉም፣ ኢንጂነርም አይደሉም። ከዓይናቸው ያዩትን ያምናሉ፣ እግዚአብሔርን ይፈራሉ። ኦሮሞነት አማራነት በዛን ሰዓት ቦታ የለውም። ጥሩ ያልሆነው በአንድ ላይ ይመታል። አማራ ውስጥ ጥሩ ያልሆነው አማራ ውስጥ ጦርነት ይካሄዳል። በኦሮሞ ውስጥ ደግሞ የአርሲው ለወለጋው ጥሩ ካልሆነ ይመታል። የሚባለው ደግሞ በአርሲ የነበረው በጣም አስቀያሚ በዛን ሰዓት መጥፎ ነበረ። መጥፎን ሁኔታ እንደነበረ ነው የሚነገረው። ለአማራው ሳይሆን ለራሱ ለኦሮሞው ችግር የሚፈጠር በዛ አካባቢ ነበር። በተለይ በምስራቅ በኩል የሚዋሰኑት ኦሮሞዎች በየጊዜው ዘረፋና ድብደባ፣ ወረራ ይካሄድባቸው እንደነበረ ነው የሚነገረው። ያ ዘረፋና ወረራ ያቋረጠው አፄ ምኒልክ እስከ ሐረርን ከተቆጣጠሩት በኋላ ነው ስርዓት የሰፈነው። በዛ በኩል የባሪያ ፍንገላ ሁሉም ነበር። አረቦች በዛ በኩል የባሪያ ንግድ ያካሂዱ ነበር። ያን ሁሉ ያስቆመው ማን ነው? አፄ ምኒልክ መሪነት የኦሮሞ ህዝብ ነው። የኦሮሞ ህዝብ ነው ያን ሊገታ በምስራቅ በኩል እየመጣ ጥቃት ይደርስበት የነበረውን ያስቆመው የኦሮሞ ህዝብ በአፄ ምኒልክ መሪነት ነው። የአፄ ምኒልክ የቅርብ ረዳቶቹ ኦሮሞዎች ነበሩ። ዛሬ እነሱ ግን እነ ዲነግዲ እነ አባ ነፍሶ እነ ጉበና እነ ደጃች ገረሱ ሌሎችም ሌሎችም የሚጠቀሱት አሁን እነሱ ባንዳ ተብለዋል። ማን? ህዝባዊ ወያኔ ሓርነት መለስ ዜናዊ የጻፈው ጽሁፍ ያ ነገር ነው። በተስፋዬ ገብረአብ ተጽፎ የቀረበው በመለስ ትዕዛዝ ነው። ተስፋዬ ገብረአብ ዛሬ ማንን ሊያታልል ነው? ኦሮሞ ገዳ ነው ይላል። እንደዚህ የኦሮሞ ህዝብ የመጣው ሁሉ የነገረውን የሚሰማ ነው እንዴ? የኦሮሞ ህዝብ አያት ቅድመ አያት የለውም እንዴ? ከቤቱ የሚወራውን አይሰማም እንዴ? ከአማራ ጋር አብረው እንደኖሩ ያውቃሉ። ከአማራ በፊት ከዛ በፊት የነበረውንን ያውቃሉ እኮ። ዛሬ የሌለ ታሪክ በመለስ ተጽፎ በነ ተስፋዬ ገብረአብ የመጣ የግድ ተቀበሉ ተብሎ ወጣቱ አዲሱ ትውልድ ተገዶ ነው የተማረው። ተገዶ የኦሮሞ ህዝብ ያውቀዋል። ይሄ ውጭ ሀገር በምንኖረውና እጓለማወታ ሆነው ያደጉት የህወሓት እጓለማወታዎች እኔ ኦሮሞ first፣ እኔ አማራ first እያሉ የህዝባዊ ወያኔ ሓርነት ትግራይን legacy ለማስፈጸም የተሰማሩ ናቸው። ለዛሬ ከዚህ ይበቃኛል። በጣም አመሰግናለሁ። አሁንም ተመልሼ ታጋይ ዘመነ ካሴ የምትሰማኝ ከሆነ እኔ በምኞቴ አንተ ደህና ሆነህ ወደ ጤንነት ተመልሰህ የፈለግከው መሆን ትችላለህ። ካንተ በስተጀርባ የሚሰሩ ፖለቲካዎች ያነ ሁሉም የተመዘዘው ሰይፍ ወደ አፎቱ ይገባል። አንተ አንተ ነህ፣ ማንም ሊሆን አይችልም። የአማራ ተጋድሎ በለው የግንቦት ሰባት ነው የሚለው ሁሉ ወሳኝ አይደለም። ኢትዮጵያን ትወዳለህ፣ በኢትዮጵያዊነትህ ህይወትህን አሳልፈህ ለመስጠት ወደ እንትኑ ሂደህ ነበር። ፈተናውን ተፈትነሃል። ያንተን ሲሶውን ያላደረጉ ከ screen በስተጀርባ ተደብቀው በአንተ ጀርባ በአንተ ጀርባ በአንተ ጋር በአንተ ጀርባ የሚሰሩት ፖለቲካ ከዚህ በኋላ አይቀጥልም። ትናንት ሞተ ብለው ብዙ ጊዜ ያረዱን ሰዎች የቅርብ ጊዜ ትዝታችን ነው። የጻፉትን ነገር ሁሉ አለ፣ የትም አይወድቅም። አስቀምጠነዋል፣ አስቀምጠነዋል። ያስተዛዝባል። እና አንዱ ዓለም ምን ይጽፉ እንደነበረ እናውቀዋለን። እነ ሄኖክ ምን ይጽፉ እንደሆነ ሌሎችም ሌሎችም ምንም ነገር sense ኡ የሌላቸው በሉ የተባሉትን ብቻ copy paste የሚያደርጉ የመንደር አውደልዳዮች በርካታ ናቸው፣ በርካታ ናቸው። ስንት ቦዘኔዎች እንዳሉ ደግሞ የሚያሳዝነው የሚመለምሏቸው ሰዎች የሚገርም እኮ ነው። እኔ አሁን በቀደም አንዱ እዚህ እጄን ይዞ አስፈራራኝ በበቂ ሁኔታ ሕግና ስርዓት ባለበት ሀገር እሱ አማራ የአማራ ተቆርቋሪ እኔ የአማራ ጠላት ተብዬ ፈክሮብኝ ሄደ። ይህ የማን ነው? የአንድ ዓለም ስልጠና የተሰጠው ነው። በአንዱ ዓለም በምስጋናው አንዱ ዓለም በየመጠጥ ቤቱ እሱ ቀየረ የህይወቴን የሚል ሰው ነው። እንግዲህ እሱ እኔን ማስፈራራት ወደ ማስፈራራት ሄደ። እኔ ምፈራ ቢሆን ለምን ወጣ ብዬ እናገራለሁ? ለምንድን ነው እኔ ምፈራ ቢሆን ወደ እንደዚህ ሁኜ መናገር አልችልም። እነ የአማራ ጠበቆች ንስር አሞራዎች እነ ምናምን እነ ምናምን አወይ አወይ ስማቸው በስም ቢሆን ኑሮ የትና የት ነበር። እና አመሰግናለሁ። መልካም ጊዜ ይሁንላችሁ ለሁላችሁም። እግዚአብሔር ይስጥልን። ደህና ሁኑ።